እንዘይራችሁ ብለን ነው እዚህ ውሃ ያወጣን ነው።
እነሱ ግን እያደጉ ሄዱ፣ እየበለጧቸው። ይህንን አይነት አቋም ነው እናንተ በውስጣችሁ ሊኖራችሁ የሚገባው። ስለዚህ
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና።
እዚህ እየመጡ ነው እንዴ እነዛ ሰዎች ሴቶቹ? አይ።
አይደለም።
ኢደልቱ ረመዳን ና አቶ ረመዳን ና።
ኢደልቶ ረመዳን፣ ኢደልቶ ኮዲ በራ።
ኮዲ በራ። ኦ፣ አሚን። አይ።
ሰላም አለይኩም። ማና ይናይ ነጋይተን።
አይ። እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ። ባቲ ነጋ ነው። ምነው ተሸፈንኩ ፊትዎን?
አይኔ በፊት ጠፍቶ ነበር። አሁን ወደዛ ተከፍቶ ነበር።
አሁን እንትን ምን አለ? አሁን እንትን አለው። እስኪ አሃ፣ መነጽር እናምጣለሁ እንዴ? መነጽር
እ? ይሄ ጠብጠብ የሚል እንትን የለም እንዴ?
ጠብታ።
ጠብታ። ባቴ አህመድ መሐመድ ታውቃለህ? ታውቃለህ እሳቸው?
አህመድ መሐመድ ማለት?
መሐመድ ባሞኞ ልጅ አቡበከር የሚባል ሰማስ ልጅ ወደዛ። አዎ፣ ሚስቱ ስሙ አበባ ትባላለች።
እሺ።
አታውቁም እንዴ?
አላወኩም ወላሂ።
ወላሂ። ወደ ላይ እናንተ
አቦ፣ አቦ ነው።
ወደ ቤት ይሄዳችሁ?
እዚህ ውሃ እያስወጣ ነው።
እዚህ ቧንቧ።
ኦሮሚያ ነህ? ያዙ ዳቦ። ዳቦ።
እናንተ ታዲያ ኡማ እየሄዳችሁ ነው?
ችግር የለም። ሌሎች ልጆች አሉ? አኪ፣ አኪ ሀይስ እዛ አድርጉላችሁ። የሜቴው አዲ በዚህ በካርቶን አድርጉት። ለይ እ ለይ ታዲ ያዙ ውሃ።
የእሱ ውሃ።
እ እ
ወደ ኡማ የሚሄድ ሰው ለሰው ላይ
አለን እኛ። ወላሂ አለን። ሰላም አለይኩም።
እናቴ ነች። ለዛ ሄዳለሁ። ወደ ላይ ስንሄድ ቀረ። ራሳችን መቼም ቀረ። ያለቀው አለቀ።
ማሻአላህ፣ አይ አብሽሩ። ፍራሽ ለምን አታረጉም?
የለንማ። ሁሉ ነገር እሳት ጥርግርግ ነው በለኛ ሙቀት ወዲህ ማዶ ወዲያ ማዶ ተያዘን
ትንቀሳቀሳላችሁ? ለአይኑ ምን እናምጣለሁ? አሁን ለአይን ምን እናምጣ?
ጠብታ።
ዝም ብሎ ትወስዳለሁ? ሐኪም ሲያዝ ጥሩ ነው።
ሐኪም አልሄድም።
ጠብታ።
ሄጄ ሐኪም ቤት አልቆም። አላህ ነው የምንለምነው እንጂ ሐኪም ቤት ቀኔን አልዋጥም።
መጣይ።
ምንም ምንም።
አንቺ የት ነው? ባቲ ነው? ስንት ዓመት ነው? እ? 18 አውቃለሁ።
አላህ ድል አድርጎኛል። የሰው ሁላ አልቆ።
ልጆቹ?
ልጆቹ፣ እህቶቹ፣ ወንድሞቼ ምናምን እኔ ጋር የተወለደ አሁን ሁለት አለ እንጂ ሌላው ታዲያ ዘመድም ምንም ምንም እያለ እያደሰ እያደሰ ጠፋ እንጂ።
አማርኛ ይችላሉ እሳቸው። እነዚህ አይችሉም ልጆች። እ?
በርቴ።
Akka.
አንጉሌ ምንድን ነው?
እኔ እንጃ።
ተይ፣ ተይ።
እንዘይራችሁ ብለን ነው። እዚህ ውሃ ያወጣን ነው። ሰላም በላችሁ ብለን ነው።
አሁን ለታ በፊት ስትሄዱ መጥታችኋል። አንተ
ዘይረን ውሃ አልሄድንም እንዴ? አውርተን ነው።
አዎ። ስሜን ጠይቀህ ጠብሳ አመጣለሁ ብዬ ነበር። ከዛ አንተ ለነፍስህ
ብላችሁ ነበር። መጣ ድረሰው
ሰው ታዲያ ይረሳል እኮ።
እንጂ ይኸው ይዘን መጣን እኮ። አብን ረስተን ነው እንጂ ማምጣት ከብዶን አይደለም። ይዘን እንመጣለን ነገ።
ደረሰ። ሰላሙ አለይኩም ወረህመቱላሂ ተዓላ ወበረካቱ። በቅድሚያ ለ125 ለአቢዘር ለሚያሳድጋቸው አይታሞች 158 አድጓል ነው የሚለው፣ እንግዲህ 136 መሰለኝ አጠቃላይ። እንዲሁም ደግሞ ጥሪ የተደረገላቸው እንግዶች አጠቃላይ በአቢዘር ማህበረሰብ አቀፍ የልማት ድርጅት ታላቅ ሰላምታዬን እያቀረብኩ፣ በመቀጠል ስለ የቲሞች ያው ብዙ ተብሏል፣ ብዙ ተነግሯል። ከአሁን በፊትም ብዙ ስንናገር ቆይተናል። ዛሬ ላይ ግን ወደዚህ ፕሮጀክት ዋና የመጣንበት ትልቁ ዓላማ እነዚህን አይታሞች ዘና ለማድረግና ከዚህ በኋላ እንደገና ደግሞ የተዘጋጀ የምግብና የምሳ ዝግጅት አለ። በዛ ላይ እነሱን ለመካደም የተደረገ ዝግጅት ነው። በእውነቱ እነዚህን አይታሞች እንግዲህ ማብላትም ማጠጣትም ማዝናናትም ሁሉን ነገር ማድረጉ በአኼራ ከፍተኛ ምንዳ እንደሚያስገኝ ያው ጠንቅቀን እናውቀዋለን። ስለዚህ አባት የሌለው ልጅ አያድግም መስሏቸው፣ እናት የሌለው ልጅ አያድግም መስሏቸው፣ እነሱ ግን እያደጉ ሄዱ፣ እየበለጧቸው። ይህንን አይነት አቋም ነው እናንተ በውስጣችሁ ሊኖራችሁ የሚገባው። ስለዚህ ምናልባት እነዚህን አይታሞች ዛሬ ላይ ስንንከባከብና ዛሬ ላይ ለነሱ የሚገባውን ነገር ሁሉ በውጭ ያሉት ወንድሞቻችንና እህቶቻችን ከሞት በኋላ ባለው ህይወት ምንዳ እናገኛለን ብለው መዋለ ንዋያቸውን እዚህ ላይ ሲያፈሱ እኛ ምን ማድረግ መቻል አለብን ነው። እኛ በአስተሳሰብ ደረጃ ልጅ በልጅነቱ ዛፍ በልጅነቱ አያስቸግርም ይባላል። በደንብ አድርጎ ተኮትኩቶ ታንጾ ማደግ መቻል አለበት ነው። አሁን ሀገራችን ያለችበት ተጨባጭ ሁኔታ ስንመለከተው አባት፣ እናት፣ የሃይማኖት አባት፣ መምህራኖች በቂ በሆነ መልኩ አንጾ በማሳደግና በመኮትኮት ደረጃ ላይ ኃላፊነታቸውን ባለመወጣት ትውልድ እየባከነ ነው ያለው ነው መባል የያዘው። ለሀገር ለወገን የማይበቃ ትውልድ ተፈጥሮብናል ነው ማለት የያዝነው። ይህ ሁሉ ኃላፊነታችንን ስላልተወጣን ነው። 136 አይታሞችን አቢዘር አቅፎ ሲያሳድግ ምናልባት በአስተሳሰብ ለነገው ለሀገር ለወገን ሊበቁ በሚችል አይነት መልኩ፣ ህዝብንና ሀገርን ሊታደጉ በሚችል አይነት መልኩ አንጦ ለማሳደግ ስለሆነ እያንዳንዳችን ይህንን ኃላፊነት መወጣት መቻል አለብን። የእኔነት አስተሳሰብ ጠፍቶ የኛ የሚል አስተሳሰብ ሊፈጠር በሚችል አይነት መልኩ ይህ ትውልድ ተቀርጾ ማደግ መቻል አለበት ነው። አሁን በሀገራችን ላይ ከፍተኛ ችግር መፈጠር የያዘው በልጅነታችን እንደ ጥርስ መታረቅ ስላልቻልን ብቻ ነው። መስተካከል ተጣሞ እያደገ ስላስቸገረ ነው። ተጣመን ካደግን ግን ለዱንያው ብቻ አይደለም ለአኸራም ጭምር እጅግ በጣም አስቸጋሪ በሆነ መስመር ውስጥ እንገባለን። ስለዚህ ልጆች እርሳስ ታውቃላችሁ፣ በደንብ አድርጋችሁ ካልቀረጻችሁት ድረስ በስርዓት አይጽፍም። እናንተም ደግሞ ከልጅነታችሁ ልክ እንደ እርሳስ ጥራት ባለው መልኩ እስካልተቀረጻችሁ ድረስ በስነ ምግባር፣ በተለይ ስነ ምግባርን ነቢዩ ሰለላሁ ዐለይሂ ወሰለም እኔ የተላኩ ስነ ምግባርን ለማነጽ ነው ይላሉ። አኽላቅ ብሎ ማለት ነው፣ ባህሪ ነው። ሁሉቅ የሌለው ሰው ደግሞ ጀነትን አያሸትም፣ መግባት ሌላ ጉዳይ ነው። ባህሪያችሁ ጠቅላላ በሙሉ የታነጸ እናት ለልጆቿ ትምህርት ቤት ናት። እናትም ያላችሁ ከሆነ ምናልባት አባት ከዛ ዓለም በሞት ተለይተው ከሆነ ልጆቻችሁን ኃላፊነታችሁን ልትወጡ ይገባል። ትምህርት ቤት ደርሰው በሚመጡበት ጊዜ ደብተራቸውን መመልከት ነው ያለባችሁ። በአግባቡ የቤት ስራውን ሰርተዋል ወይ? በአግባቡ በትምህርት ቤት ሂደው እውቀታቸውን ሰዓታቸውን የሚገባው ሰዓት ላይ አውለውታል የሚለውን ግምገማ ማካሄድ መቻል አለባችሁ። አቢዘር እናንተን ሲረዳ ማብላት ማጠጣት ብቻ አይደለም፣ በስነ ምግባር እንድታነጹ አድርጎ የአስተሳሰብ ለውጥ እንድታገኙ አድርጎ ወደፊት ኢንጂነር፣ ዶክተር ሁናችሁ የሀገር የወገን ተረካቢ ሁናችሁ ይህችን ኢትዮጵያን እንድታሳድጉ ታስቦ የሆነ ስለሆነ በተሰጣችሁ ጠቅላላ በሙሉ በማንኛውም ነገር ላይ ደብተርም ይሁን እስክሪብቶም ይሁን እያንዳንዱ ጠቅላላ በሙሉ ታሰበበት ዓላማ ላይ መዋል መቻል አለበት። በውጭም ያሉት ወንድሞቻችንና እህቶቻችን እናንተን ሲረዱ ከረሃብ እናንተ የሰው ልጅ ስለ ረሃብ እያሰበ መማር አይችልም። እየጠማው መማር አይችልም። ስለ ልብስ እያሰበ መማር አይችልም። የታሰበው ዓላማ መድረስ የሚችለው የሰው ልጅ target ሊመታ የሚችለው ከጥማት ተላቆ፣ ከረሃብ ተላቆ፣ ከርዛት ተላቆ መጠለያ አግኝቶ ነው ዶክተር ኢንጂነር መሆን የሚቻለውና እናንተም በዚህ መልኩ በውጭ ያሉ ወንድሞቻችን እህቶቻችን ከማንኛውም የሰው ፊት እንዳታዩ ተደርጎ አቢዘር ማህበረሰብ አቀፍ እናንተን አቅፎ ትልቅ ደረጃ ለማድረስ ተንስቷልና ለአቢዘር ማህበረሰብ አቀፍ ልማት ድርጅት ሞቅ ያለ ጭብጨባ ያስፈልጋል። ሞቅ ያለ ሞራል ያስፈልጋል። ለ staff ሰራተኞችም በውጭም ላላችሁ ጠቅላላ ወገኖች ጠቅላላ አቢዘርን የምትታደጉ የምትተባበሩ ሁሉ ዱንያ አኺራቸውን ያማረ አላህ አድርገው። መቃብራቸውን ኑር ጨፌ አላህ አድርግላቸው። ስራጥ አቀበትን እንደሚሻገሩ አላህ አድርጋቸው። አላህ ፊት ቀርበው የማያፍሩ አላህ አድርጋቸው። ነገ ነብዩ ጋር ተንስተው ሰለላሁ ዐለይሂ ወሰለም ሐውዱን ጠጥተው ጀነተል ፊርደውስ مع الذين أنعم الله عليهم من النبيين والصديقين والشهداء والصالحين وحسن أولئك رفيقا ካላቸው አላህ ይደብልቃቸው። በጤናው የማይፈተኑ አላህ አድርጋቸው። ሙሉ አፊያ አላህ ይስጣቸው። ልጅ አጣ ልጅ የሚያገኝበት፣ ሀብት አጣ ሀብት የሚያገኝበት፣ አደናጋሪ ከሆነ ቀውስ ከሆነ ነገር ሁሉ አላህ ይጠብቃቸው። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ። አመሰግናለሁ።
ወአለይኩም ሰላም ወረሕመቱላሂ ተዓላ ወበረካቱ።
እጅግ እጅግ አድርገን ከልብ ነው የምናመሰግነው ወንድማችን።